الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، أما بعد. إن شاء الله በዛሬው ደርሳችን የአስረኛውን ሙሐደራ ሁለተኛ ክፍል እናያለን። ባለፈው ክፍል እንደተመለከትነው ስለ ሐዲሱል ጃሪያ፣ ያኒ ወሃቢያዎች ብዙ ጊዜ አላህን በቦታ ለመግለጽ ስለሚጠቀሙት ሐዲስ በተወሰነ መልኩ ዘርዝረን ነበር። ሐዲሱም ብዙ ዑለማዎች እንዳሉት ውድቅ ነው። ያኒ ዛሂሩ አኪድ በእርግጠኝነት ሙተዋቲር የሆነ ሐዲስ ስለሚጋጭ የሐዲሱ ግልጹን ከወሰድነው አላህን በቦታ መግለጽ ነውና የሚያስይዘን ግልጹ ከተያዘ ሙተዋቲር ሐዲስ ጋር ይጋጫል። ነቢያችን ሸሃዳ እስኪሉ ድረስ ነው እንጂ ያሉት አላህ ሰማይ ነው እስኪሉ ድረስ አላሉ። ስለዚህ ዛሂሩ ከሙተዋቲር ሐዲስ ጋር ስለሚጋጭ ባጢል ነው እንለዋለን። ለዚህም ማስረጃ ወይም ደግሞ እንደ ምሳሌነት የምንጠቀመው ምን ይላል? ረዋሁ አልቡኻሪ፣ ቡኻሪ የዘገቡት ነው። አነ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ቃል ምን አሉ? ኢዛ ካነ አሐዱኩም አንዳችሁ የሆነ ጊዜ ፊ ሰላቲሂ ሰላት ውስጥ የሆነ ጊዜ ፈኢነሁ ዩናጂ ረበሁ ይህ ሰው ጌታውን እየተገዛ ነውና ፈላ የብሱቀና እንዳይተፋ ምራቁን እንዳይተፋ ፊ ቅብለቲሂ ፊቱ ላይ ወደ ቅብላው ፊት ለፊት እንዳይተፋ አሉ። ወላ ዐን የሚኒሂ በቀኙ በኩልም እንዳይተፋ ፈኢነ ረበሁ በይነሁ ወበይነ ቅብለቲሂ ይላሉ። ተመልከቱ፣ ነቢያችን ወደ ቅብላው ፊት ለፊት አይትፋ እየሰገደ ወደ ቀኝም አይትፋ። በሸሪዓ የመጣው በልብሱ ያኒ በእጅየው ማለት ነው ምራቁን የያዘው ነው እንጂ ፊት ለፊት ወይንም ወደ ቀኝ አይትፋሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምክንያቱም ሲገልጹልን ምን አሉ? ፈኢነ ረበሁ በይነሁ ወበይነ ቅብለቲሂ። ይሄ ሐዲስ አሁን በግልጹ ከተወሰደ ጌታው በሱና በቂብላው መካከል አለ ይላል። በቂብላው በካዕባና በሱ መካከል እኮ ጌታው አለ ይላል። ዛሂሩ ግልጹ ከተወሰደ ተመልከቱ። ያኒ ይህ ማለት በሚሰግደው ሰውና በቂብላው መካከል በዓለም ዙሪያ ያሉ ሰዎች በቂብላቸውና በሚሰግዱት ቦታ መካከል ጌታቸው አላህ አለ የሚለውን ያስይዛል። ስንት ሰጋጅ አለ? በጣም ብዙ ሰጋጅ አለ። በየሰጋጁ ልክ አላህ አለ ሊባል ነው። አላህ ይጠብቀን። ይሄ ሙስሊሞች አቂዳ አይደለም። ግልጹ ከተወሰደ ይሄን የሚያስይዘው ሐዲሱ። ምክንያቱም ነብዩ ምንድነው ያሉት? አላ ዛሂሪሂ ሲታይ ፈኢነ ረበሁ በይነሁ ወበይነ ቅብለቲሂ ጌታው እኮ በሱና በቂብላው መካከል አለ። ዛሂሩ ከተወሰደ ብዙ አላህ አለ ሊባል ነው። አላህ ይጠብቀንና ይሄ ሐዲስ እንግዲህ ቡኻሪ ነው የዘገቡት። ስለዚህ ታዊል ያስፈልገዋል። ምን ማለት ነው ጌታው በሱና በቂብላው መካከል ያለ ሲባል ዛሂሩ የተወሰደው? ፈማዕና ቀውሊሂ ሰለላሁ ዐለይሂ ወሰለም የነቢያችን ንግግር ፈኢነ ረበሁ በይነሁ ወበይነ ቅብለቲሂ የሚለው ንግግር አይ ማለትም ኢነ ረሕመተ ረቢሂ አልኻሳ የጌታው ረሕመት አልኻሳ የተለየች የሆነች አለቲ ተንዚሉ ዐለ አልሙሰሊ በሰጋጁ ላይ የምትወርድ ተለይታ ለሰጋጅ ብቻ የምትወርድ ረሕመት አለች። አንድ ሰው ሰላት የሚሰግድ ከሆነ ለሱ ብቻ ያኒ ሰላት ለሚሰግዱት የተለየች ረሕመት አለች። ያች ረሕመት ተኩኑ ትሆናለች በይነል ሙሰሊ ወቅብለቲሂ በሰጋጁና በቂብላው መካከል ትሆናለች። የጌታው ረሕመት ማለት ነው እንጂ አላህ ራሱ ይሆናል ማለት አይደለም። እንደዚያ ከሆነማ ብዙ አላህ አለ ሊባል ነው። አላህ ይጠብቀንና አላህ ደግሞ አንድ ነው። ቁል ሁወ አላሁ አሐድ። ስለዚህ ይህን ሐዲስ ቡኻሪ ዘግቦታል። በግልጹ ከያዝነው ሸሪዓን ይጋጫል። በግልጹ አንወስደውም። ይህን ሐዲስ በግልጹ ከያዝነው ሸሪዓን የሚጋጭብን ሆኖ ተዊል እንዳደረግነው ሁሉ አሁንም ሐዲሱል ጃሪያን በግልጹ ከያዝነው ሸሪዓን ስለሚጋጭብን ተአዊል እናደርገዋለን ማለት ነው። ሌላው ወአኽረጀ አልቡኻሪ አይዳ ቡኻሪ አሁንም ምን ዘገቡ? عن أبي موسى الأشعري አቡ ሙሳ አልአሽዓሪ ከሚባሉ ሰሐባ أن رسول الله صلى الله عليه وسلم قال ነቢያችን ምን አሉ? ቡኻሪ የዘገቡት قال ብለዋል እኮ ነብዩ ኢርባዑ እዘኑላት። ሰሐበቶች በሆነ ጊዜ ወደ ጂሃድ ሲሄዱ እየጮሁ ነበር ተክቢራ የሚያደርጉ እየጮሁ ላ ኢላሃ ኢላላህ አላሁ አክበር በዚህ መልኩ ዚክር ያደርጉ ነበር። ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ። ከዚያ ነብዩ ምን አሉ? ኢርባዑ ዐላ አንፉሲኩም ለነፍሳችሁ አትዘኑላት፣ አታድክሟት አሉ። ነፍሳችሁን አታድክሟት እየጮሃችሁ። ፈኢነኩም እናንተ እኮ ላ ተድዑነ አትጣሩም፣ አሰመ ደንቆሮ የማይሰማ የሆነ ጌታ አትጣሩም፣ ወላ ጋኢባ ሩቅ የሆነ ጌታንም አትጣሩም አሉ ነቢያችን።
إنكم እናንተ እኮ تدعون የምትጣሩት سميعا قريبا ሰሚና ቅርብ የሆነን ጌታ ነው አሉ ነቢያችን፣ ዛሂሩ ሲወሰድ ማለት ነው። ከዚያ ምን አሉ? والذي تدعونه የምትጣሩት ጌታ እኮ أقرب የቀረበ ነው ይላል። ግልጹ ከተወሰደ፣ ግልጽ እንደዚህ አይደለም የሚወሰደው ሐዲሱ። ግልጹ ከተወሰደ ግን أقرب ይቀርባል إلى أحدكم ወደ እናንተ من عنق راحلته من عنق ከአንገት راحلته ከፈረሳችሁ ከምትጋልቧት ፈረስ ወይንም በቅሎ አንገት أحدكم ከአንዳችሁ የበቅሎ አንገት የቀረበ ነው ይላል ዛሂሩ። እንግዲህ ይህ ሐዲስ ሰሒህ ነው፣ ቡኻሪ ነው የዘገቡት። በግልጽ ወስደን አላህ ፈረስ በሚጋልብ ሰው ወይንም ደግሞ ፈረስ ካለው ሰው የቀረበ ነው፣ ያኒ ፈረስ ካለው ሰው አንገት ከፈረሱ አንገት ወይንም ከበቅሎ አንገት የቀረበ ነው ብለን በየሰው አለ ብለን ብዙ አላሆች እናድርግ፣ አላህ ይጠብቀንና ሰሒህ ነው እኮ ሐዲሱ። ስለዚህ ተእዊል ያስፈልገዋል። فمعنى قوله صلى الله عليه وسلم የነቢዩ ንግግር أقرب إلى أحدكم ወደ አንዳችሁ የቀረበ ነው፣ من عنق راحلة أحدكم ከአንዳችሁ በቅሎ አንገት አላህ ወደ እናንተ የቀረበ ነው የሚለው ዛሂሩ ማዕናው ትርጉሙ ምንድን ነው? أي ማለትም أن الله አላህ أعلم አዋቂ ነው ማለት ነው፣ بالعبد በአንድ ባሪያ من نفسه ከራሱ የበለጠ ከሰውየው የበለጠ ማን ያውቃል? አላህ ያውቃል ማለት ነው እንጂ አላህ ከፈረሳችሁ አንገት የቀረበ ነው ማለት አይደለም። አላህ በዚያ አይገለጽም። ልብ በሉ፣ ሁለት የጠቀስናቸው ሐዲሶች ሰሒህ ናቸው፣ ቡኻሪ ናቸው የዘገቡት። فيقال ይባላል للمعترض ለሚቃወም ሰው፣ ያኒ ሐዲሱል ጃሪያን ተእዊል ስናደርግ ወይንም ضعيف ስንል ለሚቃወመን ሰው፣ አንዳንዶች ተእዊል ስናደርገው ተእዊል አታድርግ እባክህ በግልጽ ያዝ፣ ለምን ቁርአን ሐዲስ ታጣምማለህ ይልሃል። ቁርአን ሐዲስ እንደመጣህ ለምን አትወስድም ይልሃል። ተመልከቱ። ለዚህ ሰው ምን ትሉታላችሁ? ኢዛ አኸዝተ ከወሰድከው ሐዲሱል ጃሪያን ዐላ ዛሂሪሂ በግልጹ ወሰድከው እንለዋለን። ፈፈሰርተሁ ከዚያም ፈሰርከው ቢአነ አላህ አላህ ቢዛቲሂ ፊ ሰማእ ራሱ አላህ ሰማይ ላይ ነው ብለህ ወሰድከው በግልጹ፣ ወይንም በላይኛው አቅጣጫ ነው ያለህ ብለህ ወሰድከው። ከዚያም ደግሞ ወአኸዝተ ወሰድከ አሁንም ሃዘይን الحديثين ምክንያቱም ተእዊል አይቻልም ብሏላ ሐዲሱል ጃሪያን ተእዊል ስናደርግ እነዚህ ሁለት ሐዲሶችንም ወሰድካቸው على ظاهرهما በግልጻቸው አሁን የጠቀስናቸውን የቡኻሪን ማለት ነው። ከወሰድካቸው እኮ ሐዲሱል ጃሪያንም በግልጽ ነው የምወስዳል። ሁለቱንም በግልጹ መውሰድ አለብህ። ሐዲሱል ጃሪያን በግልጽ ወስዳለሁ ካልክ ተእዊል አይቻልም ካልክ እንለዋለን። ሁለቱን ደግሞ በግልጽ ከወሰድከው لبطل ይበላሻል። زعمك አስተሳሰብህ أن الله في السماء አላህ ሰማይ ላይ ነው የሚለው ንግግር አስተሳሰብህ ውድቅ ይሆንብሃል። ምክንያቱም እንለዋለን لأن هذين الحديثين ምክንያቱም እነዚህ ሁለት ሐዲሶች ظاهرهما ግልጻቸው ከተወሰደ ላይ የጠቀስናቸው ማለት ነው። أن الله بذاته في أفق الأرض አላህ በመሬት ላይ በየአድማሱ ነው ያለ ወይም ደግሞ በመሬት ላይ ነው ያለ የሚለውን ያስይዛል። አንድ ላይ በሰጋጁና በቅብላው በካዕባ መካከል ያለው የሚለው ዛሂሩ፣ ታች ደግሞ ከፈረሱ አንገት የቀረበው የሚለው ሐዲሱ ዛሂሩ ሲታይ ማለት ነው። ተፍሲሩን አስቀምጠንለታል። ነገር ግን በዛሂሩ ነው ተእዊል አላረግም ካለ እነዚህ ሐዲሶች እኮ አላህ በታች ነው ያለ የሚለውን ነው የሚያስይዙ ግልጻቸው። ወሁማ እነዚህ ሁለቱ ሐዲሶች ደግሞ አቅዋ ኢስናደን ጠንካራ ሰነድ አላቸው من حديث الجارية ከሐዲስ الجارية የዘገቡት የበለጠ። ምክንያቱም ሐዲስ الجارية ዑለማዎች ضعيف ነው ብለውታል። ይሄንን ግን ሁለቱን ሐዲስ ግን ቡኻሪ ነው የዘገቡት። ዑለማዎችም ጠንካራ ሰነድ አለው ከነቢያችን እንደመጣ የተረጋገጠ ነው ብሎ የተረጋገጠ ሐዲስ ነው። ስለዚህ እነዚህ ሁለት ሐዲሶች ጠንካራ ሰነድ አላቸው። ሁለቱ ሐዲሶች ደግሞ በግልጻቸው ሲታዩ አላህ በታች ነው መሬት ላይ ነው ያለ የሚለውን የሚያስይዙ፣ እሱ ደግሞ ሐዲሱል ጃሪያን በግልጽ ነው የሚወስድ ብሎ በላይ ነው ያለ አለ። ስለዚህ ሐዲሱል ጃሪያንም በግልጽ ከወሰደው እነዚህንም በግልጽ ከወሰዳቸው ያኒ ንግግሩ ተጋጨበት። ምክንያቱም አንድ ጊዜ ሰማይ ላይ ነው ያለ ይሆናል፣ በሌላ ጊዜ ደግሞ ታች ነው ያለ ይሆናል። ግልጽ ነው إخوة الإيمان والإسلام። የዚህን ጊዜ ምን ማድረጉ አይቀርም፣ ተአዊል ማድረጉ አይቀርም። ይህ ማለት እኮ በሰጋጁና በአላህ በሰጋጁና በካዕባ መካከል ረበሁ በይነሁ ወበይነ ቂብለቲ ሲባል አላህ አለ ሲባል ዛሂሩ የሚፈለገው ቂብላ ነው ይላል። በዚህ መልኩ ነው ተአዊል የሚያደርግላችሁ። ተአዊል ሲያደርግ ደግሞ እኛ ምን እንለዋለን? ወኢን አወልተ ተአዊል ካደረክ ሃዘይን الحديثين እነዚህ ሁለት ሐዲሶችን ولم تؤول ተእዊል ካላደረክ ደግሞ ሐዲስ አልጃሪያ ሐዲሱል ጃሪያን ተእዊል አላደረግም፣ ተእዊል ውድቅ ነው። በእነዚህ ግን ተእዊል እንቀበላለሁ ተእዊል አደርጋለሁ ካልክ فهذا تحكم፣ ይሄ እኮ ተሐኩም ይባላል። ተሐኩም ብሎ ማለት قول بلا دليل ማለት ነው። ያለ መረጃ መናገር፣ እንዲሁ የመጣለትን መናገር ሰውየው መናገሩ ተሐኩም ይባላል። ከዚያ ምን እንለዋለን ለዚህ ሰው? ويصدق عليك በአንተ ላይም እውነት ይሆናል قول الله في اليهود አላህ ስለ አይሁዳዎች ያለው አንቀጽ። አላህ አይሁዳዎች ምን ያላቸው? أفتؤمنون ببعض الكتاب وتكفرون ببعض፣ በከፊሉ ቁርአን በከፊሉ ኪታብ ታምኑና በከፊሉ ደግሞ ትክዳላችሁ አላቸው። አላህ ለአይሁዳዎች ያለው በአንተ ላይ እውነት ይሆናል እንለዋለን ይህንን ሰው። ምክንያቱም በፈለገው ያምናል፣ በፈለገው ይክዳል፣ የፈለገውን ተእዊል ያደርጋል፣ የፈለገውን ረፍድ ያደርጋል። ይሄ ነው ሓላቸው። ተእዊል ባጢል ነው ሲል ትሰማዋለህ፣ ቁርአን አታጣም ሲል ትሰማዋለህ። አዑዙ ቢላህ ይህ ቁርአንም አጣም አይደለም። በዚህ መልኩ ሐዲሱል ጃሪያ ያኒ ዑለማዎች ተንትነው አስቀምጠውታል ማለት ነው። ሌላው ደግሞ ቀጣዩን ሐዲስ ስንቀጥል እሱም ምንድነው? ወአማ الحديث الذي رواه الترمذي ትርሚዚ የዘገቡት ሐዲስ ነው። ሐዲሱ ምንድነው? በዛሂሩ ካየነው በግልጹ ካየነው ብዙ ጊዜ ወሃቢያዎች አላህን በላይ ነው ለማለት የሚጠቀሙት ሐዲስ ነው። ምን ይላል ሐዲሱ? አራሒሙነ አዛኞች እኮ የርሐሙሁም الرحمن አላህ ያዝንላቸዋል። ارحموا እዘኑ من في الأرض በመሬት ላሉት እዘኑ ይላል። يرحمكم ያዝንላችኋል من في السماء በሰማይ ያለው አላህ በሰማይ ነው ያለው፣ በሰማይ ያለው ያዝንላችኋል ማለት ነው ብለው ይደመድማሉ። ተመልከቱ። ይሄ ሐዲስ ከሚፈሰርባቸው ከሚተረጎምባቸው ትክክለኛ ወይም ደግሞ በላጭ አማራጭ የሚባሉት ሐዲስን በሐዲስ መፈሰር ነው። ነቢያችን አንዳንዴ ሐዲሶችን በተደጋጋሚ ይናገራሉ፣ ወይንም ደግሞ ሐዲሶች በተደጋጋሚ ይወርዳሉ። ነቢያችን የተናገሩትን በተናገሩት መተርጎም። ሐፊዙ العراقي በዘገቡት ሐዲስ ይሄ ሐዲስ ምን ተብሎ መጥቷል? አራሒሙነ የርሐሙሁም الرحيم አዛኞችን ረሒም አላህ ያዝንላቸዋል። ارحموا እዘኑ أهل الأرض በመሬት ለሚኖሩ ሰዎች يرحمكم ያዝኑላችኋል أهل السماء የሰማይ ነዋሪዎች ያዝኑላችኋል ብለው ዘገቡ። የሰማይ ነዋሪዎች እነማን ናቸው? መላእክቶች። ስለዚህ ፈሪዋየቱ الحافظ العراقي የሐፊዙ العراقي ዘገባ يرحمكم أهل السماء የሰማይ ነዋሪዎች ያዝኑላችኋል የሚለው تفسر رواية الترمذي يرحمكم من في السماء የትርሚዚን ሐዲስ ትፈስራለች። የትርሚዚ ሐዲስ ምንድነው? በሰማይ ያለው ያዝንላችኋል። ሐፊዙ العراقي ያሉት ብለው መላእክቶች እንደሆኑ አረጋገጡ። ስለዚህ ሐዲስን በዚህ መልኩ እንፈስረዋለን። لأن خير ምክንያቱም በላጭ የሚሆነው ما يفسر به الحديث ሐዲስ ሲፈሰር በላጭ ከሚሆንልን መንገድ መካከል الوارد بالوارد የወረደውን በወረደው ስንተረጉመው ነው። كما قال الحافظ العراقي في ألفيته حافظ العراقي አልፊያ በተሰኘው መጽሐፋቸው እንደገለጹት ምን አሉ? وخير ما فسرته بالوارد ሐዲስን ስትፈስር ምርጥ አማራጭ የሚባልልህ የወረደውን በወረደው ስትፈስረው ነው አሉ። ثم المراد بأهل السماء የሰማይ ነዋሪዎች ሲባል ደግሞ የሚፈለገው الملائكة መላኢካዎችን ነው። ذكر ذلك الحافظ العراقي ይህንም የጠቀሱት ሐፊዙ العراقي ናቸው። አማሊ በተባለው ኪታባቸው عقيب هذا الحديث ይህን ሐዲስ ከጠቀሱ በኋላ أهل السماء ብሎ ማለት የሰማይ ነዋሪዎች ብሎ ማለት መላኢካዎችን ነው አሉ። ونص عبارته እዛ ላይም ገለጻቸው ምን ይላል? ስለዚህ ሲናገሩ واستدل ማስረጃ ያደረግን እኮ بقوله صلى الله عليه وسلم أهل السماء ነቢያችን أهل السماء ሲሉ የሰማይ ነዋሪዎች ሲሉ ብለው ሲሰይሟቸው መላኢካዎችን على أن المراد بقوله تعالى አላህ በቁርአን ያለው أأمنتم من في السماء በሰማይ ባሉት ታምናላችሁን ብሎ በቁርአን የጠቀሰው الملائكة መላኢካዎችን እንደሆነ አረጋገጥናል። ሐፊዝ العراقي ግልጽ ነው إخوة الإيمان። لأنه ምክንያቱም لا يقال لله أهل السماء ምክንያቱም አላህን የሰማይ ነዋሪ ልንለው አንችልም። አላህን የሰማይ ነዋሪ ልንለው አንችልም። አንዳንዶች ምናልባት በቋንቋ ገብተው ሰውን በሰው ላይ ውዥንብር ለመፍጠር ሊሞክሩ ይችላሉ። ለምሳሌ ነብዩ እኮ ያሉት من في السماء ነው፣ በሰማይ ያለው ማለት ነው። መን የምትለዋ እኮ እንደ አረብኛ ቋንቋ ለአንድ ነገር የምንጠቀማት ካሏችሁ ምን ብላችሁ ትመልሶላችኋላችሁ? ወመን መን የምትለዋ ቃል እኮ እንደ አረበኛ ቋንቋ ተስሉሑ እንጠቀማታለን للمفرد وللجمع ለነጠላም ለብዙም፣ ያኒ ለስብስብም እንጠቀማታለን ለነጠላ። ለምሳሌ አላህ ስለ ሰሐበቶች ለነቢዩ ምን አላቸው? ወሚንሁም ከነሱ መካከል ከሰሐበቶች መካከል መን፣ ተመልከቱ፣ መን አሉ። ለአንድ ሰው አይደለም የተጠቀማት አላህ፣ ለጀምዓ ነው፣ ለስብስብ። ከነሱ መካከል መን አሉ የስተሚዑ ኢለይክ አንተን የሚሰሙ፣ ወይንም ደግሞ ወሚንሁም በሌላ አንቀጽ ሱረት ዩኑስ ላይ አንቀጽ 46 42ኛው ላይ ወሚንሁም መን የስተሚዑነ ኢለይክ ከእነሱ መካከል እኮ አንተን የሚሰሙ አሉ። መን አለ አላህ እዚህ ላይ አሉ። መን ለብዙ ለጀምዓ ለስብስብ ነው የተጠቀመው፣ ለአንድ ብቻ አይደለም። ስለዚህ ይህ ነገር የአረብኛን ቋንቋ ሙራድ አለማወቅ ነው። ስለዚህ ሰማይ የመላኢካዎች መኖሪያ ነው። ثم ደግሞ ለው ካነ አላሁ ሳኪነ ሰማእ አላህ የሰማይ ነዋሪ ቢሆን ኑሮ ከማ የዝዑሙ ልባዕድ አንዳንዱ እንደሚያስበው ለካነ አላህ አላህ ይሆን ነበር ዩዛሒሙ ልመላኢካ መላኢካዎችን የሚጋፋ። መላኢካዎች ሰማይን ሞልተዋል። አላህ መላኢካዎች ጋር የሚኖር፣ መላኢካዎች ጅስሙላጦች ቢሆኑም እንኳን አላህ እነሱ ጋር የሚኖር፣ እነሱን የተጋፋ፣ በእነሱ ሓል ሆኖ የሰረጸ ሆኖ እየኖረ ነው የሚለውን ያስይዛል። ወሃዛ ሙሓል ይሄ ደግሞ ለአላህ የሚያመች ነገር አይደለም። ፈቀድ ሰበት ሐዲስ፣ ምን አይነት ሐዲስ ወርዷል? ነቢያችን ምን አሉ? ማ ፊ ሰማዋት መውዲዑ አርበዕ አሳቢዓ። ማ ፊ ሰማዋት ሰማይ ላይ እኮ የለም መውዲዑ አርበዕ አሳቢዓ የአራት ጣት ማስቀመጫ ቦታ የለም ኢላ ወፊህ የሞላበት ቢሆን እንጂ አሉ መለኩን መላኢካ ቃኢሙን ቁሞ ሊሆን ይችላል፣ አው ራኪዑን ወይንም ሩኩዕ አድርጎ ሊሆን ይችላል፣ አው ሳጅዱን ወይንም ስጁድ አድርጎ፣ ያኒ ግማሹ ቆሞ ግማሹ ሩኩዕ አድርጎ ግማሹ ስጁድ አድርጎ ነው ሰማይ የተሞላችው በመላኢካዎች ማለት ነው። ያኒ ልክ ሰዎች ሱና ሶላት ሲሰግዱ ሶላታቸው እንደሚለያየው ሁሉ አንዱ ሲቆም አንዱ ሩኩዕ ሲያደርግ በዚህ መልኩ እንደሚሆን ሁሉ መላኢካዎችም አንዱ ሲቆም ከቆም በኋላ ሩኩዕ ሲያደርግ ከዚያ ስጁድ ሲያደርግ ይለያያል። እንደ መለያየቱ መላኢካዎችም ሁሉም የየራሳቸውን ሶላት ስለሚሰግዱ በዚህ መልኩ አንዱ ቆሞ አንዱ ሩኩዕ አድርጎ አንዱ ስጁድ አድርጎ ታያቸዋለህ አሉ ነቢያችን ሰለላሁ ያኒ ሞልቷል አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሰማይ። ይህን ሐዲስ ትርሚዚ ናቸው የዘገቡልን። ትርሚዚ ኪታቡ ዙሁድ በተባለው ሱነናቸው ላይ አስቀምጠውልናል። ስለዚህ አላሁ ተዓላ በላይኛው አቅጣጫ ነው ያለ አይባልም። ደግሞ አንድ ሰው አላህን በላይ ነው ስላለው የሚጠቀመው ነገር የለም። ያኒ አላህን አላቀው አይባልም። ኢነማ የአላህን ክብር ዝቅ ያደረገው ነው የሚባለው። ምክንያቱም አላህን በፍጡራን ባህሪያት እየገለጸ ነው። ሌላው በዚህ እንደ ቋንቋ ተጠቅመው አሁንም አላህን ሰማይ ላይ ነው አለ ለማለት የሚሞክሩት ነገር አለ። እሱ ምንድነው? ወከዛሊከ الحديث الذي رواه مسلم፣ ሙስሊም የዘገቡት ሐዲስ ነው። ወሁወ እሱም ሙስሊም የዘገቡት ሐዲስ ነቢዩ ምን አሉ? ወለዚ ነፍሲ ቢየዲህ፣ ወለዚ በዚያ ጌታ ይሁንብኝ፣ ነፍሲ ቢየዲህ በሱ ቁጥጥር ስር በሆነችው ጌታ ይሁንብኝ አሉ። ማ ሚን ረጁልን አንድም ሰው የለም የድዑ እምረአተሁ የድዑ ከጠራ እምረአተሁ ሚስቱን ኢላ ፊራሽህ ወደ ፍራሽ ወይንም ደግሞ ወደ ግንኙነት ጠርቷት ፈተእባ ዐለይህ እምቢ አትለውም አሉ ነቢያችን። ወለዚ ነፍሲ ቢየዲህ በአላህ ምለው ነው ነፍሴ በሱ ቁጥጥር ስር በሆነችው ጌታ ምላለሁ አሉ ነቢያችን። ቢየዲህ ሲባል እዚህ ላይ በሱ ቁጥጥር ማለት ነው፣ በሱ ችሎታ፣ በሱ ቁጥጥር። ያኒ ነቢያችን ይህንን ማሉና ምን አሉ? አንድ ሴት ባሏ ለግንኙነት ጠርቷት ፈተእባ ዐለይህ እምቢ አትለው ኢላ ካነ አለዚ ፊ ሰማኢ ሳኺጠን ዐለይሃ፣ ዛሂሩ ሲታይ በሰማይ ላይ ያለው ቁጡ የሆነባት ቢሆን እንጂ አታነጋም ይላሉ። ያኒ ይህን ተጠቅመው ምን ይላሉ? አላህ እኮ በሰማይ ላይ ነው ያለ። ምክንያቱም ነቢያችን በሰማይ ላይ ያለው ቁጡ ሆኖባት ቢያድር እንጂ ብለው አላህን ጠሩ አሉ። ተመልከቱ፣ ሐዲሱ ይቀጥላል። እዚህ ላይ ፊ ሰማእ ሲባል ፈልመቅሱዱ ቢሂ ልመላኢካ እንደተመለከትነው ሰማይ የማን መኖሪያ ናት? የመላኢካዎች። ስለዚህ ፈልመቅሱዱ ቢሂ የሚፈለገው አልመላኢካ መላኢካዎች ነው። መላኢካዎች እንደሆኑ ማስረጃው ምንድነው? ቢደሊል ሪዋየት ሳኒያ ሁለተኛው ዘገባ ነው። አሰሒሃ ትክክለኛው የሆነ ዘገባ፣ ወለቲ ሂየ አሽሀሩ ሚን ሃዚህ ከዚህ የበለጠ ታዋቂ የሆነው ዘገባ፣ ከዚህ የበለጠ የሚታወቅ ዘገባ አለ። እሱም ኢብኑ ሒባን የዘገቡት ነው። ወሂየ ዘገባው ምንድነው? እምቢ ካለች ለዕነተሃ አልመላኢካ፣ ተመልከቱ፣ መላኢካዎች እንደሆኑ የሚፈለጉት መላኢካዎች ይረግሟታል አሉ። ሐታ ቱስቢሐ እስከሚነጋ ድረስ። ኢብኑ ሒባን የዘገቡት። ለዕነትሃ አልመላኢከቱ ሐታ ቱስቢሐ፣ ሐይድ ላይ ካልሆነች፣ ዑዝር ላይ ካልሆነች፣ ያኒ ያለምንም ዑዝር እንዲሁ እምቢ የምትለው ከሆነ መላኢካዎች ሲረግሟት ያኒ ታድራለች። በዚህ መልኩ ነቢያችን ሰለላሁ ዐለይሂ ወሰለም ገለጹ። ኢብኑ ሒባን በዘገቡት ሐዲስ። ሙስሊም የዘገቡት ደግሞ الذي في السماء ساخط عليها አሁንም ለመላኢካዎች ነው። በሰማይ ያለው ወይንም በሰማይ ያሉት መላኢካዎች ቁጡ ይሆንባታል ነው። ያኒ ለጀማዓም ለስብስብም እንጠቀመዋለን። እዚህ ላይ ምናልባት በአረብኛ ቋንቋ ጠለቅ ብለን ካየን ይህን ነው የምናገኘው። ዙሮ ዙሮ አላሁ ተባረከ ወተዓላ በላይኛው አቅጣጫ ነው የሚለው በእስልምናችን የመጣ ነገር አይደለም። አንዳንዶች ግን ሱብሓነላህ ለአላህ ቦታ ለመስጠትና አላህን በፍጡራን ለማመሳሰል እንደዚሁም አላህ ከፍጡራኖች ይከጅላል የሚለውን ንግግራቸውን ለማረጋገጥና በሰዎች መካከል ለመንዛት ሲሉ የተለያዩ ሐዲስ የሚሏቸውን ነገራቶች በሰዎች ላይ ውዥንብር በመፍጠር እየጠቀሱ ሰውን ወዳልሆነ መንገድ ይመራሉ። ዙሮ ዙሮ አላህ በሰማነው ተጠቃሚዎች አድርገን፣ አላሁ ተባረከ ወተዓላ ከታላላቆች አድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን፣ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።